ያመጣው ነበር እኮ።
አይ ችግር የለውም። ያው መተጋገዝ ባህላችን ነው ብዬ ነው።
አመሰግናለሁ።
ችግር የለም። ግን ደህና ነሽ?
አዎ። ምን ነው?
እንዳይደብርሽ ግን ባለፈው ጀርባሽ ላይ የሆነ የበለዘ ነገር አይቼ ነበር ልበል?
አይ አይነ ነው የሚሆነው።
አይ እንደዛ አይደለም። ግን ምን ሆነሽ ነው? ማለት የመታሽ ሰው ነበር?
በዚህ ጊዜ ሴት ልጅ የሚመታ አለ ብለህ ነው?
አዎ፣ ከዘመኑ ጋር ያልተራመደ ሰው አይጠፋም ብዬ እኮ ነው።
አይ ወድቄ ነው።
ውይ እና ተጎዳሽ?
በጣም ግን አሁን በጣም ደህና ነኝ።
አይዞሽ፣ በሙቅ ውሃ ሻወር ውሰጂ። ከዛ ወደዛ ቦታ ደም ዝውውርሽ ስለሚጨምር ሰውነትሽን በቀላሉ እንዲያገግም ማድረግ ትችያለሽ።
የጤና ባለሙያ ነበርክ?
አይደለሁም፣ ግን እናቴ እንደሆንላት ትፈልግ ነበር።
Okay፣ ከባለፈው ጀምሮ ነበር ትለኛለህ። እናቴ የት ሄዳ ነው?
ወደማትመለስበት ሞት ይዟት ሄዷል።
ውይ ይቅርታ፣ ማሰብ የማትፈልገውን ነገር አሳሰብኩ መሰለኝ። ነፍሷን ይማርልህ።
አይ እኔ ሁሌም ስለ እናቴ ማሰብ ነው የምፈልገው። እንዲያውም ማሰብ የምፈልገውን ነገር ነው እንዳነሳ ያደረግሽኝ።
ይገርማል። ሰዎች ያጧቸውን ነገሮች ማስታወስ አይፈልጉም ነበር። ያንተ ግን ይለያል።
እንደዛ ሳይሆን በእናቴ ሞት እኔ ራሴን በደንብ አግኝቻለሁ። ለዛ ነው።
እንዴት?
እሱ በጣም ረጅም ታሪክ ነው። ሌላ ጊዜ እነግርሻለሁ።
ትችላለህ።
እሺ አስታውሽኝ ግን እኔ ስለምረሳ።
እንዴ ሰው እንዴት ታሪኩን ይረሳል?
አይ ጽናት፣ የሆነብንንና ያደረግነውን ካልረሳን እኮ መቼም ደስተኛ አንሆንም።
እሱስ ልክ ነህ። እኔም መርሳት ብችል ከውስጤ የምሰርዘው ብዙ ነገር ነበረኝ።
ያደረግነውን ስህተት ላለመድገም እንሞክራለን እንጂ ያደረግነውን ስህተትማ እያሰብን ሁሌ ከኖርን ጤነኛ አንሆንም። ካላስደብርኩሽ የሀሳብሽ ተካፋይ መውለድ አባቴ ጥሎ አጠፋ። አባቴን በፎቶ እንጂ ሌላ ስለሱ ምንም በአካል የማውቀው በመልክ የማውቀው ምንም ነገር የለም።
በህይወት አለ ግን?
አዎ በጣም ባለሀብት ነበረ። እናቴንም ሚስትና ልጆች እያሉት ነው ዋሽቷት አብሯት የኖረው። እናም በመጨረሻ እኔ ስረገዝ ጥሏት ጠፋ። ከዛም ሀብቴን ይካፈለኛል ብሎ ካዳት።
ጨካኝ ነው።
አንቺ አባቴን ነው ዋ።
ይቅርታ፣ እንደዛ አይደለም።
ስቀልድሽ ነው።
አስደነገጥከኝ እኮ። እንደ መጋኛ በዚህ በሌሊት።
እንዴ! እና አንቺ እሱን እዚህ እየጠበቅሽ ነበር እንዴ በዚህ ሰዓት?
ማንን?
ጂኒውን ነዋ።
ምን ትሰራለህ በዚህ ሰዓት?
እኔማ እንቅልፍ እምቢ ብሎኝ እኮ ነው።
ለምን?
ብዙም የእንቅልፍ ሰው አይደለሁም። ይልቅ አንቺ እስካሁን ሳለምን አልተኛሽም?
እኔም እንቅልፍ እምቢ ብሎኝ ውሃ ልጠጣ ብዬ መጥቼ ነው።
ለምን?
እኔ እንጃ።
ነው ወይስ አንቺም እንደኔ እንቅልፍ ሰው አይደለሽም?
አረ ነበረኝ፣ ግን ምን ያደርጋል በሚያስፈልገኝ ሰዓት እሱም ጥሎኝ ጠፋ።
አንቺ ልጅ ግን ከማን ነው እየሸሸሽ ያለሽው?
አረ እኔ ከማንም እየሸሸው አይደለም።
እንደዛ አይመስለኝም። ከራስሽ ከውስጥሽ እየሸሸሽ ነው። ጽናት ምን ሆነሻል? እስኪ ንገሪኝ።
በቃ እንተኛ።
ከልብሽ አይደለም እያዛጋሽ ያለሽው?
ነው።
አይደለም።
እንዴ? ነው አልኩህ እኮ። አንተ በምን ታውቃለህ እውነት መሆንና አለመሆኑ?
ከልብሽ ቢሆን የሚያዛጋሽው እኔ የሚያዛጋኝ ነበር። ለሰው attention ስትሰጪ ያ ሰው ካዛጋ አንቺንም መልሶ ያዛጋሻል። ይህንን ደግሞ ሳይንስ ነው ያረጋገጠው።
ስለ ምክርህ አመሰግናለሁ፣ ግን በቃ እኔ ልተኛ፣ ጠዋት ነው የምነሳው።
እንዴ እኔ ስመጣ ነው እንደ እንቅልፍሽ የሚመጣው?
እሺ ምን ልታዘዝ?
አሁን እንኳን መታዘዝ ሳይሆን መጋበዝ ያለብሽ ይመስለኛል።
ምንድን ነው የምትጋብዘኝ?
እሱ surprise ነው።
እኮ ምንድን ነው?
እሺ በታማኝነት ዓይንሽን ትጨፍኛለሽ ወይስ አትጨፍኝም?
እጨፍናለሁ።
አይ አይ፣ እኔ አላምንሽም። እኔ ራሴ ዓይንሽን ይዝሻለሁ።
ወዴት ልትወስደኝ ነው? ቆይ
እሱን ስንደርስ ታይዋለሽ።
ኧረ እኔ ልተኛ።
ግድ የለሽም። ግብዣ ይናቀ ወደ ቀኝ፣ ወደ ግራ፣ ወደ ቀኝ፣ ወደ ቀኝ፣ ወደ ግራ፣ ወደ ቀኝ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የአስዱ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። የምሰጡኝን አስተያየት ሁሉ ከልብ እናመሰግናለን ማለት ነው። ውድ ቤተሰቦቼ እንግዲህ ከልብ ነው የማመሰግናችሁ። ሁሉም ነገር እየደረሰኝ ነው። እናመሰግናለን ከልብ ማለት ነው። ዛሬ እንደተለመደው ጽናትን ይዤላችሁ ነው የመጣሁት ማለት ነው። ጽናት ክፍል 33 ነው ይዤላችሁ የመጣሁት። ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። እንግዲህ አሁን ጽናትን እንግዲህ ከኪራይ ጋር እየተከራከሩ ነው ማለት ነው። እንግዲህ አሁንማ ሁሉም እንደፈረሰ ሆነዋል እያለች ጽናት ጠንካራ ሆኚ፣ እኔ ጠንካራ ለጽናት እንጂ ልፍስፍሷ ጽናትን አላቅም እያለ ስለ ምክርህ አመሰግናለሁ። በቃ ቁርስ ልስራ እያለች እነማሚ እንደመሆኑ እንደሚመጡ እንደሆነ ታውቂያለሽ? አው ለዛ እኮ ነው ልበርታ ያልኩህ እያለች ችግር የለውም እኔ አሟታል እላቸዋለሁ እያለ እሱ አው እንደዛ ብለህ ንገራቸው እንጂ እያለች እንግዲህ መጣሁ በቃ አግዝሻለሁ እያለ ኬራይም እንግዲህ ከእሷ ጋር ኩሽና ሄዶ ሊያግዛት ማለት ነው። እሷም ወደ ኪችናዋን ገብታ እንግዲህ ሽር ጉድ እያለች ነው ማለት ነው። የኪራይ ቤተሰብ እንዲመጡባት ማለት ነው። እንግዲህ ይህንን ቪዲዮ እንደወደዳችሁትም ተስፋ አለኝ ማለት ነው። እንግዲህ የኪራይ አባት እናቱ መጥቶ የኪራይ ጆሮን ቆጥጥ አድርጎ ይዞት አንተ እናትህን ታናግራለህ እኔንን አታወራኝም እያሉ እንግዲህ እኔማ ወንድ ልጅ ወልጄ እንግዲህ ከሰርኩኝ እና እሱ የሚፈልገው እናቱ እንጂ እኔን አይፈልግም እያሉ እዛ ነዋ እናትህ ብቻ ጋር ነው የምትደውለው እኔ ጋር አትደውልም እያሉ እንግዲህ አይ አባቢ በቃ ይሄ የድሮ ቀልድህን አላለቀም እያለ እናቱ መጥቶ አጠገብ ቁጭ ያሉ በቃ ተገናኛችሁ ጨጓራዬ ልትልጡት ነው እያለች አንቺ የዛ ዱላት ሰንበር እየበላሽ እንግዲህ እያሉ እንዴ አባ እዛም ትጣላላችሁ እንዴ እያለ ያው ደንቡ እንደጠበቀ ነው። አንድ ሁለቴ እንጋጫለን ለ5 ደቂቃ ዝም ካልኩኝ እንዴት ታውቋለህ እያሉ እሱም ተይ እንጂ አስቱ እያለ እሱም ይመልስላታል ማለት ነው። እንዴ ማንን ለማስቀናት ነው እንደዚህ ስትል ያላገቡት ነዋ እያሉ የኪራይ ወይ ትዳር እያለ ኪራይ አይማ እያለ አቤት እማ በላንተ እዚህ ተጎልተህ አባ በምትባልበት እድሜክን እያለ እሱ እኮ ወንድ ነው ምንም ያጣድፈው ነገር የለም እያለ አንተማ እንዲህ ያልክ የልብ ልብ ስጠው እያሉ እንግዲህ የኪራይ እናትን አባት እዚህ ቁጭ ብሎ እየተጫጫቁ ነው ማለት ነው። እንዴ እቺ ልጅ እኔ ከሄድኩኝ በኋላ ያገባች ሰራተኛ ናት። አዎ ቤቱ ቀጥ አድርጋ እንደያዘችው አየህ እያለ በጣም ጥሩ ልጅ ናት፣ ግን ሳያት ፊቷ ልክ አይደለም እያሉ አዎ ሰሞኑ በጣም ከባድ ህመም አሟት ነበረ እያለ እንትን ታይፌዝ ነው መሰለኝ ያለ ወደ ታች ያላት ነው እያለ አዎ እያለ እንግዲህ ብድግ ብሎ ተነስቶ ሻይ ማር በወተት ልስጣት እያሉ ብድግ እያሉ እንግዲህ ይሄዱ እማ እማ ኧረ ተይ በመድኃኒት ነው እንትን ያላት ምናምን እያለ እንግዲህ ብድግ ሲሉ እንግዲህ በቃ ኧረ ማሚ ተይ ኧረ በመድኃኒት ተሽሏታል እኮ እያለ እንግዲህ አይ በቃ ይቺ ልጅ መከራዋ ሊበዛ ነው። ለምን አባ እንዴ በቃ የተለያየ አይነት ቅጠሎቹ እንግዲህ መድኃኒት ነው ብላ ልሰጣት ነው እያለ እንግዲህ ይመልስላቸዋል ማለት ነው። እንግዲህ በሄደችበት ሁሉ ቅጠል ይዛ ነው የምትመጣው። አባ ግን እኮ እማ አፈስካት የምሬ እኮ ነው የብዙ ሙያ ባለቤት እኮ ናት እያለ እንግዲህ አንተ እንደዛ እኔ ስሞ እያሉ እንግዲህ ቆይ እነግርልሃለሁ እያለ እንግዲህ ከቤት ሳታገባ ከወጣ ሞክረው እስኪ እያሉ ነው ማለት ነው። የኪራይ እንግዲህ ኪራይ ወደ ኩሽና ገብቶ ጽናትን እቃ ማንሳት እያቃታት ነው ማለት ነው። ወገቧን እንግዲህ እዚህ ጋር ልሰቅለው እንዲህ እንደዚህ ከባድ ነገር አታንሺ እኔ ጥሪኝ እያለ ገና ባልጠነከረ ወገብሽ ይሄንን ትሸኪማለሽ እንዴ? አራስ አደረከኝ እንዴ? ያ በየው እንጂ እያለ አስወረደሽ በሚበላው ይስተካከልልኛ እያለች ጽናት እባክሽ በዚህ ልክ አታስቢ እያለ እሱም ይመልስላታል። ከዛ የኪራይ ናት ግብት ትላልና ምን እያደረገችው ነው ሴት ልጅ ምጨቀጭቃት እያለ ኧረ ማሚ ከአንቺ ስራ ትንሽ ብታስተምሪልኝ እያሉ ኧረ እንኳን እንደዚህ ብለሻት አሁንም አልቻልኳትም፣ ዝም በል አንተ ያ ጓደኛ ምን ሆኖ የማይመጣው እያሉ ማንም ያሆም ይመጣል ማሚ እያለ እንግዲህ እቴቴ ይመጣል ስራ ጀምሮ ነው እያለች ጽናትን ትመልሳለች። ምን ነው አንተ ማስቲሽ ሆነሃል እንዴ? ስለ ናሆም ስታወራ ትተናነቃለህ። ኧረ ማሚ ማስቲሽ ብለሽማ የጽናት ሙዳት አስያዝኝ እያለ ለማንኛውም ጽናት እንግዲህ ይመጣል ምግብ ስሪልኝ እያሉ ማን ነው የሚመጣው? እዛ የአባትህ አጋዥ ነበረ። አሁን ወደ ውጭ process ጀምሮ እስከሚባር እዚህ ያርፋል። ወንድ ነው ምን ነው ችግር ነው? ወንድ ቢሆንስ ችግር አለ? ኧረ እንደውም ደስተኛ ነኝ። ሴት የሚባል ነገር አስጠላኛል። እሰይ የኔ አንበሳ እንዲህ ያልክ ቆመህ ቅር። ለማንኛውም ልጅቷም ስራ ታስፈታት ሳሎን እንሂድ እያለው እንግዲህ ሳሎን ረጥ ትላለች ማለት ነው። እንግዲህ እዚህ ጋር ጽናትና ናሆም ኪራይም ጽናት ምን ላግዝሽ?
ወደ ሳሎን በመሄድ እንድታግዘኝ ጽናት ከኔ ለማራቅ አትሞክሪ፣ ኪሮቤን በፈጠረክ ቆይ እኔ የምልህ ልክ ቤቱ ለቅቄ ልጥፋልክ፣ በቃ ጊዜ ሰጠኝ አልኩህ። እሺ በቃ ሄዳለሁ እያለ አዎ ሂድልኝ። እንዴት ነው ሁሉም በደሌ በአንዴ እንድረሳ ትፈልጋለህ? እሺ ይቅርታ በቃ እያለ እንግዲህ ኪራይ ብድግ ብሎ ወደ ሳሎን ይሄዳል። እንዴ እያለች ጽናት እሱን ጥፋት እንዲያውቅ እኔ በዚህ ልክ መሰባበር ነበረብኝ ሆ እያለች ጽናትን እንግዲህ ብቻዋን ማውራት ጀመረች ማለት ነው። እሺ አንበሳው እንግዳው መጥቶ እሺ አንበሳው እንዴት ነክ እያለ ጋሼ እንዴት ነክ እንዴት አባትክ እያለ አንተ ቤት ትከራያለክ እያሉት እንግዲህ አይ እዛ ስትሄድም ዱላ እንዳትለምድ እንጂ እያሉት እንግዲህ ኧረ ጋሼ እንደዚህ አትበሉኝ እንዴ እያሉ እንደዚህ ብላችሁ አሳደጋችሁኝ እንዴት እንደዚህ ትሉኝ ያላችሁ እያለ ይመልሳል ማለት ነው። ስቀልድ ነው ባክህ እያሉ እስከዛ ድረስ process ኡ እስከምንጀምር ድረስ ከኪሮቤል ጋር እዚህ እንድትሆኑ ፈልጌ ነው እያሉ አስቸገሮት እንዴ ጋሼ? እሰይ የምን ማስቸገር ኪሮቤል ቢሆን ሰው ወዳድ ነው፣ እንዲሁም በዛው ትለማመዳላችሁ እያሉ ሁለቱም ጨዋታቸው ጀምረዋል ማለት ነው። በጣም ደስ የሚል ጊዜያቸው እየቃጩ ነው ማለት ነው። እንግዲህ ትምህርት በእናንተ ጊዜ ቀርተዋል፣ በአሁን ሰዓት ትምህርትን ብንማር ምንም አይፈጀንም እያሉ አብሮ እያወሩ ነው ማለት ነው። እንግዲህ እንዲህ አባ እያለ እንግዲህ እሱም ፈጠን ብሎ መጥተዋል ማለት ነው። ኪራይ ማለት ነው። እንግዲህ በጣም እናትህ የት ቀረች? የድሮ ሰፈሯ ጎረቤቶቿ እንኳን ናፍቋት እዛ ሄዳለች እያለ እሷ በቃ በሄደችበት ሁሉ ሰውን ጋር ሳታወራ አይሆንላትም እንዴ እማ ከሰው ጋር ያላትን ፍቅር እኮ ታውቃለህ። እሱማ ልክ ነው። እሷ በህይወት ውስጥ ባትገባ ነው ምን እንደምሆን አላቅም ነበር ያለ ጋሼ ሽንት ቤቱ የቱ ጋር ነው እያለ ልጁ ይጠይቃል ማለት ነው። ቆይ እኔ ያሳያለሁ፣ ኧረ ቁጭ በል እያለ እንግዲህ ልጁን ወደ ሽንት ቤት ይሄዳሉ እያለ ወደ ጽናት class እየሄደ ነው ማለት ነው። እንግዲህ ወደ ጽናት ጋር ሄዶ ጽናት ልብሷን እያወለቀች ነበረ። እንግዲህ በሩን ግፍት ሲያደርገው እንግዲህ ከዛ ድንግጥ በጣም ይቅርታ ተሳስቼ ነው ሽንት ቤት ነው ከዛ ቀጥሎ ነው ያለው። በጣም በጣም ይቅርታ እህቴ እያለ ይሄ ደግሞ ማነው በጠዋት መቶ ቀልቤ የሚገርፈው እያለች እንግዲህ እፎ እያለች በሩ ግፍት ታደርገዋለች ማለት ነው። ጽናትን እንዴ እያለች እንግዲህ እሷም ተበሳጭታለች ማለት ነው። ውድ ቤተሰቦቼ እንግዲህ ይህንን ቪዲዮ እንደምትወዱት ተስፋ አለኝ። እንግዲህ ጽናት አሁንም ስራዋ እንደቀጠለ ነው። ኩሽናዋ ገብታ ሽንኩርቷን እየላጠች ልጁን መቶ ሰላም እህቴ እያለ ቅድም ስለተፈጠረው ነገር ይቅርታ ችግር የለውም ባይገርምሽ አሁንም የኪሮቤል ክፍል አጥቼ ነው እዚህ የመጣሁት ያለ ለምን ለቤቱ መሐንዲስ አይነግርህም እንዴ እያለች እንግዲህ ትነግረዋለች። ኧረ ተጫዋች ነሽ ባክሽ እያለ ባልሳሳት ጽናት ነሽም ልበል እያለች አዎ አተሳሳትክም፣ እንዴት ታወከኝ? ይገርምሻል እቴቴና ጋሼ ስላንቺ ሲያወሩ እሰማ ነበረ እያለች ምን እያወሩ ነበረ? አይዞሽ ስለ አንቺ ዋህነት ስለ ጥሩ መልካምነትሽ ነው የሚያወሩ የነበረው የሰማሁት። ኧረ እንደዛ መስያቸው ይሆናል እንጂ ያሉት ሁሉ እንኳን አይደለም እያለች እንግዲህ እሷም ትመልሳለች ማለት ነው። ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀገራችን ሰላም፣ ፍቅር፣ አንድነት ያደርግልን። ኢትዮጵያ ለዘላለም ትኑር።